የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አብርሃም ማርሻሎ፣ ሌሎች የክልሉ ከፍተኛ ስራ ኃላፊዎች በቦርቻ፣ በደራራ፣ በብላቴ ዙሪያ ወረዳና ሌሎች ወረዳዎች ላይ በኩታ ገጠም የለሙ የበቆሎ ማሳዎችን የአካል ምልከታ አድርገዋል። ከ25 ሺህ በላይ ሄክታር መሬት በኩታ ገጠም የበቆሎ ማሳ የለማ ስለመሆኑ በመስክ ምልከታ ወቅት የተገለጸ ሲሆን፣ በዚህም ከፍተኛ ምርት ይገኛል ተብሎ ይጠበቃል። በዘንድሮ የበልግ ወቅት ከተለመደው ውጪ ከፍተኛ ዝናብ በመመዝገቡ ሰብሎች ላይ ጉዳት እንዳይደርስ ሁሉን አቀፍ ድጋፍና ክትትል ማድረግ እንደሚገባም የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በመስክ ምልከታ ወቅት የገለጹልን ሲሆን፣ የማሳ ዝግጅቱ ግን በተሻለ ደረጃ ላይ እንደሚገኝም አክለው ገልጸዋል።
የበልግ ስራ እንቅስቃሴ ነው እያየን ያለ ነው። የጉብኝታችን ዋና ዓላማም በዚህ አመት ዝናብ ትንሽ ከመጠን በላይ ነው እየሆነ ያለው። በዚህ ሁኔታ መጀመሪያ ላይ በጥሩ ሁኔታ ማሳ ዝግጅት አድርገን፣ ምርጥ ዘር አቅርበን፣ ማዳበሪያም እንደዚሁ አቅርበን፣ በመንግስት አቅም ግብዓት የሚያስፈልገውን ሁሉ በማሟላት፣ አርሶ አደሮቹም እንደዚሁ ገዝተው እንዲጠቀሙ ውይይት በማድረግና በማብቃት ነው የተጀመረው። የአመቱ እቅዳችንም ከፍተኛ ምርት እድገት ለማምጣት ነው። ስለዚህ ምርታማነትን ማሳደግም አንዱ ትልቁ ትኩረታችን ነው። ስራውም በዚህ ልክ የተፈጸመ ቢሆንም አሁን ላይ እያገኘን ያለነው የዝናብ መጠን ግን ከመደበኛው በላይ ስለሆነ የራሱ አደጋ አለው። ይህንን አደጋ እንዳመጣጡ አርሶ አደሩን በማንቃት መመከት መቻል ያስፈልጋል።
ከፍተኛ ዝናብ በሚያገኙ አካባቢዎች ላይ በማሳ ውስጥ ውሃ እንዳይተኛ የማሳ ማጠንፈፍ ስራ በትኩረት መሰራት እንዳለበትም ርዕሰ መስተዳድሩ ተናግረዋል።
እነዚህን ወቅታዊ ችግሮች፣ አደጋዎችን በምን አግባብ እየፈጸምን ነው የሚለውን ያስቀመጥነው አቅጣጫ መሬት ላይ ስራ ላይ መዋል አለመዋሉን ለማየት ነው ዋናነት ወጥተን እየዞርን ያለ ነው። ዛሬ አሁን ሶስተኛ ወረዳ ላይ ነው የምንገኘው። በሶስቱም ወረዳ ላይ ያየ ነው። ያን ያህል ብዙ የሚያሰጋ ነገር የለውም። አሁን ውሃው የመጠንፈፍና የተቀደዱ ቦዮች ላይ የመተኛት፣ ስለዚህ ከማሳው ወደዛ የመውጣት አዝማሚያዎች ነው ያለው። እንደዛ ነው የሚደረገው። ዝናቡ በዚህ መልኩ ከቀጠለ በየደረጃ ያሉ አመራሮቻችንም ይህንን ተረድተው አርሶ አደር ማሳ ውስጥ ውሎ አድሮ አርሶ አደሮቹን በማደራጀት በማንቃት ማረባረብ ይኖርባቸዋል የሚል መልእክትም በዚህ አጋጣሚ ማስተላለፍ እፈልጋለሁ።
በዋና ዋና አዝርት ሰብሎች፣ ጓሮ አትክልት፣ በስራ ስር ሰብል ከ112 ሺህ ሄክታር መሬት በላይ በሰብል የለማ መሆኑን የክልሉ እርሻ ተፈጥሮ ሀብት ልማት ቢሮ ምክትል ቢሮ ኃላፊና የእርሻ ዘርፍ ኃላፊው አቶ ባንጉ በቀለ በመስክ ምልከታ ወቅት አግኝተን ባነጋገርናቸው ወቅት ገልጸውልናል።
በልግ እንግዲህ ያው ዘንድሮ አጠቃላይ በስራ ስር ሰብል፣ በዋና ዋና አዝርዕት ሰብሎች፣ በጓሮ አትክልት አጠቃላይ 112 ሺህ ሄክታር ለማልማት አቅደን አሁን ሁሉም ጨርሰናል። ሁሉም ማሳ ሁሉ አልቆ ወደ ስራ ገብተናል። ስንገባ ደግሞ በተለይ በዋና ዋና አዝርዕት ሰብሎች 68,229 ኩንታል ለማልማት አቅደን አሁን በዚህ ደረጃ ላይ ነው የሚገኘው።
የግብርና ባለሙያዎች የሚሰጧቸውን ምክር በመጠቀም የተሻለ ምርት ለማግኘት በመስራት ላይ መሆናቸውን ያነጋገርናቸው አንዳንድ አርሶ አደሮች ገልጸውልናል።
Meetire godowa 80 saante hojja.
ጠቅላላ ማሳዬ 5 ሄክታር ነው የሚሆነውና ግብርና ባለሙያ በሚሰጠኝ ምክር መሰረት ማሳውንም ይሁን ማዳበሪያም አጠቃቀሙ በሚገባ እየተጠቀምን ያለ ነውና አሁን የሚታየው ማሳችን ጥሩ ሁኔታ ላይ ነው ያለው።
Siraate yinannihu gibrinnichu qabalenke irkisino
ሁሉንም ነገር ድጋፍ፣ ክትትል በየጊዜው በየሰዓቱ እየመጣ ድጋፍና ክትትል ያደርገናል። ግብዓትም ይሰጠናል።
በክልሉ ገበያን ለማረጋገጥ እየተከናወኑ ያሉ ዘርፈ ብዙ ስራዎች ውጤት ማስመዝገብ መጀመራቸውንም አቶ ደስታ በመጨረሻም ገልጸውልናል።
ብለን የምንለው ይሄ አሁን በልግ አምራች አካባቢ በተለይ ቆላማው ላይ ብዙ ጊዜ የተለመደው ሰፊ የበቆሎ ምርት ነው እኛ አካባቢ ያለው። ግን በቆሎ ምርት ብቻውን ሳይሆን በዛን ጊዜ የሚለሙ ሌሎች ምርት አይነቶች አሉ። ድንች አለ፣ ስኳር ድንች አለ፣ ቦሎቄውም አለ፣ ጎመኑ አለ። እነዚህ ሁሉ አብረው የሚሄዱ ናቸው። ገበያውንም ለማረጋጋት እንዲያስችለው የድንች ልማቱንም በትኩረት እንዲያለማ አሁን ላይ ጎመኑ ደርሷል፣ ድንች ደርሷል፣ ስኳር ድንች ደርሷል። ቤተሰብ የምግብ ፍጆታ ላይ ብዙም ችግር የለም። ከዛ አልፎ ገበያውም ላይ ገበያውን የማጥገብ ሁኔታዎች እየታዩ ናቸው።
በዘንድሮ በልግ 14.5 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱንም ከተገኘው መረጃ ማወቅ ተችሏል።